أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول. وأرى كتابي باليمين وتقر عيني بالرسول. وأرى كتابي باليمين وتقر عيني بالرسول.
على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله እንግዲህ አላህ ስብሓነሁ ወተዓላ የእሱ ትሩፋት ሆኖ ድጋሚ ለመገናኘት ስላበቃን አላህ እናመሰግናለን። አልሐምዱሊላህ ረብል ዓለሚን። የተገናኘንበት ቦታ ደግሞ እንዲህ አይነት ያማረ አላህ የሚወደው የእሱ ስም የሚወሳበት የእሱ ቤት ውስጥ መሆናችን ደግሞ ተጨማሪ ምስጋና ይፈልጋል አለ። አልሐምዱሊላህ ረብል ዓለሚን። አልኢማን ወልሐያት እያየን ነው። ኢማንና ህይወት እያየን ነው። ኢማንና ህይወት፣ በዚህ ስር ሰዓዳን አይተናል፣ ደስታን አይተናል። ባለፈው አይደለም ደስታ በምንድን ነው የሚገኘው የሚለውን አይተናል። ቁሳውያን ደስታን የሚፈልጉበት ቦታ ቁስ ላይ ነው። መንፈሳዊ ነን ያሉ ሰዎችም ደስታን የምናገኘው የምንጸድቀው ይህንን የቁሱን ዓለም ችላ በማለትና በመተው ነው ብለው ጫፍ ሄዱ። ሁለቱም ግን ተሳስተዋል። አይደለም እንዴ? የሰው ልጅ ቁስም ነው ሩሕም ነው ብለናል። ሁለቱን አንድ ላይ ሲያገኝ ነው ደስታን የሚያገኘው። ዛሬ ደግሞ የሰው ልጅ በጣም ከሚፈልጋቸው ነገሮች አንዱን እናያለን ኢንሻአላህ። በጣም ወሳኝ የሆነ ነገር አላ ሰኪነተ ነፍስ እናያለን። የውስጥ ሰላም፣ የውስጥ መረጋጋት ይህ በከየት ነው የሚገኝ የሚለው እናያለን ኢንሻአላህ። ዝግጁ ነን አይደል? የውስጥ መረጋጋት የማይፈልግ ሰው አለ? ዘመኑ ደግሞ የጠፋው እሱ ነው አይደል? ወከባ ሆናል። እዛም እዚህም በቃ ሩጫ ብቻ ነው፣ ስክን ያለ ነገር። ይሄ የውስጥ ሰላም የሚባለው ነገር በጣም ወሳኝ ነገር ነው። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ይላል አላህ። هو الذي أنزل السكينة። ሰኪና የሚባለው ነገር ከአላህ የሚወረድ ነገር ነው፣ የሚወርድ ነገር ነው። ዱንያዊ አይደለም ማለት ነው። የሆነ መንፈሳዊ የሆነ ውስጥ ላይ የሚፈስ ነገር ነው ማለት ነው። እሱን ነው ዛሬ የምናየው ኢንሻአላህ። አንድ አሜሪካዊ ታዋቂ ሐኪም specialist ይህንን ይለናል። አንድ ቀን ወጣት እያለሁ ይላል ሰንጠረዦች አዘጋጀው። የሰው ልጅ በህይወቱ በጣም የሚፈልጋቸው ነገሮች ምንድናቸው ብዬ ዝርዝር ጻፍኳል። Health ጤናን ጻፍኩ፣ ፍቅርን ጻፍኩ፣ መውሂባ ተሰጥኦን ጻፍኩ፣ ኃይልን ጻፍኩ፣ ሀብትን ጻፍኩ፣ ታዋቂነትን ጻፍኩ። እነዚህ አንድ ሰው በዱንያ ውስጥ በጣም የሚፈልጋቸው ናቸው ብዬ ዘረዘርኳል። ሰንጠረዥ አዘጋጅቶ ምን ምን ዘረዘረ? ጤንነት፣ ገንዘብ፣ ሀብት፣ ፍቅር፣ ኃይል፣ ታዋቂነት። ይህንን ያስኩና አንድ ጥበበኛ የሆኑ አዛውንት ጋር ወሰድኩና አሳየዋቸዋል። ቆንጆ ነው አሉኛ። ቆንጆ ነው፣ ጥሩ ነው፣ ብዙ ሰው የሚፈልጋቸው ነገሮች ናቸው። ምንም አይደለም፣ ያስቀመጥከው ነገር ጥሩ ነው፣ ግን ትልቅ ጉዳይ የዘነጋ ይመስለኛል አሉት። እዚህ ውስጥ ሰው ገንዘብ ቢኖረው፣ ፍቅር ቢያገኝም፣ ታዋቂነት ቢኖረው፣ ኃይል ቢኖረው፣ ምን ቢኖረው ዱንያ ውስጥ ያችን ነገር ካላገኘ እነዚህን ነገሮች ሊያጣጥም የማይችልባቸው አንዲት በጣም ትልቅ ቁም ነገር ዘነጋ አለ። ያ tranquility ነው፣ የውስጥ ሰላም፣ የውስጥ መረጋጋት። ሰኪናን ረስተሃል አሉኝ። ገብቷችኋል? ሰኪና ከሌለው ሀብታም ቢሆን መደሰት ይችላል? ጤነኛ ቢሆን ደስታ ይኖረዋል? ሀያል ቁዋ ቢኖረው፣ የፈለገውን ማንበርከክ የሚችልበት ስልጣን ቢኖረው ይጠቅመዋል? ያስደስተዋል? ሰኪና የምትባል ነገር ስትገባ ነው አንድ ሰው እነዚህንም ኒዕማዎች ማጣጣም የሚችለው ማለት ነው። እና ሰንጠረዡ ላይ እችን ረስተሃል ብለው ጻፉልኝ ይላል። በእርግጥ በሰዎች ዘንድ ይላል ወቃል እቺ ሰኪና ማለት አምላክ በሰው ልጅ ልብ ውስጥ ፈጣሪ የሚያስቀምጣት ስጦታ ነች አለ። ይሄ አሜሪካዊ ነው። ወደ እስልምናው እንመጣለን። ከፍተኛ የድሎት ሀገር ውስጥ የሚኖረው ሰው እነዚህ ነገሮች ገንዘብ፣ ዘካ፣ ምናልባት smart መሆን፣ አእምሮ በጣም ፈጣን መሆን፣ ጤንነት፣ ኃይል፣ ስልጣን፣ ታዋቂነት ሁሉም ሰው ሊያገኘው ይችላል አለ። ለካ እኔ ያጣሁትና የዘለልኩት ነገር ብዙ ሰው የማያገኘው የሆነን ነገር ነው ይላል። ይህ የእኔ ሐሳብ ብቻ ግን አይደለም አለ። በኋላ ስመራመር ትልልቅ ፈላስፋዎችም ሳይቀር ለካ ያስቀመጡት ጉዳይ ነው። ከምንም ነገር በላይ የተረጋጋች ነፍስ ያለው ሰው ደስተኛ ነው። እጥራብ ውስጥ ያለ ውስጡ የሚረበሽ ሰው ዙሪያው የፈለገ ነገር ቢያምር ደስታ ማግኘት አይችልም። Inside out ነው ይላሉ ፈረንጆቹ ሲገልጹት። ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይመጣም ደስታ። የምንሳሳተው እዛ ላይ ነው። ደስታን ከውጭ እንፈልገዋለን። ውስጥ ሰላም ከሆነ ነው አንድ ሰው ውጭ ላይ ያሉ ነገሮች የሚያስደስቱት። እንግዳው ነቢዩ ሰለላሁ ዐለይሂ ወሰለም እኮ አርባዓቱን ሚነ ሰዓዳ ብለዋል እኮ አይደለም? አራት ነገሮች እንደው ደስታ ይሰጣሉ፣ የደስታ ምንጭ ናቸው ብለዋል። እነዚህ አራት ነገሮች የሚጠቅሷቸው የውስጥ ሰላም ጋርም ይገናኛሉ፣ ጥሩ መሆናቸው ጋር ይገናኛሉ። ሰፊ ቤት ብለዋል፣ ጥሩ ሚስት ብለዋል፣ ጥሩ ጎረቤት ብለዋል፣ ጥሩ መጓጓዣ ብለዋል። የእነዚህ ተቃራኒ ደግሞ ዱንያ ውስጥ መከራ የሚያስገቡ ነገሮች ናቸው ብለዋል። ሸቃ ነው፣ በጣም ያስቸግራል። ጠባብ ቤት፣ ክፉ ሚስት፣ ክፉ ጎረቤት፣ እንደገና ከጓደኞችህ ወደኋላ የምታስቀርህ መጓጓዣ ብለዋል። ጠቅጠቅጠቅ እያለች የተበላሸች እሷን ልጠግን እንትን ስትል ማለት ነው። ወይም ደግሞ ፈረስም ከሆነች ደካማ ሁና እኩል አታስኬድህም ማለት ነው። እነዚህ ከውጭ ጥሩ ናቸው የምንላቸውም ነገሮች አንድ ሰው ውስጡ ሰላም ከሆነ ውስጡ ከተረጋጋ ብቻ የሚገኙ ናቸው። ይህንን ቆይቼ ነው የተገነዘብኩት ይላል ይህ ሳይንቲስት። በወቅቱ አልገባኝም ነበር። እንዴ ሰው ገንዘብ ካለው multi millionaire ከሆነ፣ ጤነኛ ከሆነ፣ ስልጣን ካለው፣ ሀብት ካለው፣ ታዋቂነት ካለው ምን ችግር አለ? ይሄ ምን ያደርጋል ብዬ ነበር ወጣት እያለ። ቆይቶ ነው የገባኛል። እቺ አስተያየት ሰውየው የሰጡኝ ቆይቶ ነው የተረዳሁት፣ ቆይቼ ነው የተረዳሁት። ለካ ለህይወት በጣም ወሳኝ ነገር ነች እቺ መረጋጋት ይላል። ሌሎቹ ነገሮች በሙሉ ባይኖሩ እንኳ የውስጥ መረጋጋት ካለ መቋቋም ይችላል አንድ ሰው አለ። እነዚህ ነገሮች ሁሉ ኖረው ግን ውስጡ የተረበሸ እፍጢራብ ውስጥ ያለ ጦርነት ውስጥ ያለ ሰው ውስጡ ማለት ነው አእምሮበት ሽክ ብሎ ቢወጣ እንኳ አይ አይደለም ደስታ አይገኝም በዛ ይላል። ይህ ሰኪና ታዲያ ቦታው የት ነው? ቦታው የት ነው?
መዝናኛ ቦታዎች ውስጥ ነው ያለው፣ መጠጥ ቤት ውስጥ ነው ያለው፣ ዝሙት ቤት ውስጥ ነው ያለው። የት ነው ያለው ይህ ሰኪና የሚባለው ነገር? ላ ሰኪነተ ቢላ ኢማን። ኢማን ከሌለ ሰኪና የሚባለው ነገር ውሸት ነው፣ የለም። ምናልባትም ጊዜያዊ ይሆናል፣ ወዲያው ብን የሚል። በጣም የሚገርማችሁ ነገር ማንኛውም ሐራም የሆነ ስራ اضطراب ነፍስ ይከተለዋል፣ የነፍስ ረብሻ ይከተለዋል። አንድ ሰው አንዲት ብርም ትሁን ከሰው አጭበርብሮ አምጥቶ ኪሱ ውስጥ ሲጨምራት በደስታው እንደቀየራት ይወቅ። ለውጡ ደስታ ማጣት፣ ለውጡ እንቅልፍ ማጣት። አይ ምንም የማይመስለው ሰው አለ እኮ ካላችሁኝ ይሄ ደግሞ የባሰ ሙሲባ ነው እላችኋለሁ። ምንም ካልመሰለውማ ቀልቡ የሞተ ሰው ነው ማለት ነው። ስለ ቀልብ ብዙ አውርተናል፣ ተከታታይ ፕሮግራም ታስታውሳላችሁ። አልቀልብ አልመይት ብለናል። የሞተ ቀልብ አላህ ይጠብቃል። የሞተ ቀልብ ማለት ወንጀል ሲሰራ የማይሰማው ማለት ነው። እንደውም ምን አለ ወንጀል ለመስራት በጣም ተነሳሽነት ይሰማዋል። ያን ካልሰራ የማያርፍ አይነት ቀልብ ማለት ነው። ይሄ ከባድ ነው በጣም፣ አብዓድ አልቁሉብ ነው። ከአላህ በጣም የራቀ ቀልብ ነው። አንድ ሙእሚን ግን የአላህን መንገድ ትንሽ ሲስት ወዲያው ይረበሻል። አነፍሱ ለዋማ አለች፣ ወቃሽ ነፍስ አለች፣ ትወቅሰዋለች። ራሱ ይመለስና ወደ አላህ ይገባል። ሰኪና አያገኝም። ሰኪና የሚገኘው በኢማን ብቻ ነው። ህይወት ውስጥ የተማርነው ነገር ያንን ነው። እስልምና የሚያስተማረን ይህንን ነው። እቺ ሰኪና ነች ነቢዩ ዓለይሂ ሰላቱ ወሰላም ከባድና አስቸጋሪ በሆነ ሁኔታ ውስጥ ሆነው አላህ ልባቸው ላይ ያዘነበላቸው እቺ ሰኪና ነው። እችን ሰኪና ነው። እችን የቀልብ መረጋጋት ነው። መቼ ሂጅራ ወደ መዲና ሲሄዱ بأبي هو وأمي رسول الله صلى الله عليه وسلم أخرج من داره ከመኖሪያቸው ከሀገራቸው ወጥተው ተሰደው ሲሄዱ አንቺ መካ ሆይ አንቺ እኮ ለአሐቡ ልቢቃዒ ኢለላህ ወደ አላህ በጣም ተወዳጅ የሆንሽ ሀገር ነሽ፣ ወደ እኔም ዘንድ በጣም ተወዳጅ የሆንሽ ሀገር ነሽ። ወለውላ አነ ቀውመኪ አኽረጁኒ ለማ ኸረጅት ህዝቦችሽ ባያስወጡ ይኖር እኮ አልወጣም ነበር እያሉ ልባቸው ስብር ብሎ ከሀገራቸው ወጡ። ወደ መዲና አቅጣጫ መሄድ ተውና መጀመሪያ ወደ የመን አቅጣጫ ሄደው strategic ነው የነቢዩ ሰለላሁ ዐለይሂ ወሰለም እንቅስቃሴ። ካርታውን ባሳያችሁ በጣም ትገረማላችሁ። Normal ቅፍለት የሚሄድበትን እንዴት አድርገው አቆራርጠው መዲና እንደደረሱ ማለት ነው። እንደ ሰው ማድረግ ያለባቸውን ነገር አቀዱ። መጀመሪያ አላህ አለኝ፣ በአላህ እመካለሁ፣ ስለዚህ ምንም አያመጡም ብለው ዝም ብለው መንገዱን ይዘው አልሄዱም። ምን አደረጉ? ከየመን ወደ ተቃራኒ አቅጣጫ ሄዱ። ጋሩ ውስጥ ጋር ተውር ውስጥ አደሩ። ከዛ ተመልሰው እንደገና እንዲህ እያቆራረጡ ነው የሄዱት። አንዳንድ point ኦች ላይ ብቻ ነው የሚያልፉት ዋናውን መንገድ፣ ሌላ መንገድ እየተከተሉ ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። አሁን ኢማን አለው ምናምን ሲባል አንዳንድ ሰው አላህ አለ ይላል። አዎ አላህ አለ፣ አላህ የለም ያላል እንዴ? አላህ ግን ካንተ ደግሞ ሰበብ ፈልጓል። እንድታስብ ይፈልጋል። አላህ እንድታቅድ ይፈልጋል። ሙእሚን ገገማ አይደለም። ገባ አይደል? ዝም ብሎ የሆነ አይደለም። ላ ያስባል። ተፈጥሯዊ በሆነ መንገድ ነው የሚንቀሳቀሰው። ተፈጥሮን አይላተምም። ولذلك ኢማም አልበና رحمة الله عليه ምን አሉ? لا تصادموا نواميس الكون فإنها غلابة አሉ። የተፈጥሮን ህግ እንዳትላተሙ አሉ። አሸናፊዋ እሷ ነች አሉ። የተፈጥሮን ህግ ተከትላችሁ ሂዱ እንጂ አላህ የደነገገውን በዋናው መንገድ ከሄድክ እነሱም ይመጣሉ ያገኙሃል። እንዳያገኙ የሚያደርገውን ጥንቃቄ ታደርጋለህ እስከ ማክሲመም እስከምትችለው። ነቢዩ ሰለላሁ ዐለይሂ ወሰለም የሚችሉትን ሁሉ እንደ ሰው ጥንቃቄ አደረጉ። ግን ደረሱባቸው አልደረሱባቸውም? ደረሱ እኮ።
ሄዱ፣ ጋረ ተውር ደረሱ። አቡበክር ሲዲቅ ረዲየላሁ ዐንሁ በጣም ደነገጡ፣ ፈሩ። ለሳቸው አልነበረም የፈሩት፣ ለነቢዩ ሰለላሁ ዐለይሂ ወሰለም ነው። ያ ረሱለላህ አሉ ሰለላሁ ዐለይሂ ወሰለም፣ ለው አነ አሐደሁም ከነሱ አንዳቸው እኮ ወደ እግሩ ቢመለከት ለረአና ያየናል እኮ አሉ። ከእግራቸው ስር ነው ያሉት ዋሻው ላይ። ነቢይ ሰለላሁ ዐለይሂ ወሰለም በኢማን የተሞላ ልብ ምን ያክል የተረጋጋ እንደሆነ ተመልከቱ። ያ አባ በክር ማ ظنك ቢትናኒ አላሁ ታሊቱሁማ፣ ሶስተኛቸው አላህ በሆኑ ሁለት ሰዎች ምን ትጠረጥራለህ አሉ ነቢ ስ ሰለም። ላኢላሃ ኢለላህ አዩ ሰኪና። ጠላትህ እየፈለገ ሊገልህ ሊያጠፋ ቀና ስትላለ ቆሟል እኮ እዚህ። ሰኪና አይደል እንዴ? አላህም ይህን ቁርአን አወረዳ፣ ፈቀድ ነሰረሁ ላህ إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። አላህ እኮ ነቢዩን ዓለይሂ ሰላቱ ወሰላም ረድቷቸዋል። መቼ? እነኛ የካዱት ሰዎች ሁለት ሆነው ነቢዩ ስ ሰለምና አቡበክርን ያስወጧቸው ጊዜ፣ ከዛም ለጓደኛው ለአቡበክር ሙሐመድ እኮ አለው ላ ተሕዘን ኢነላሃ መዓና፣ ይህንን እርግጠኛ ሆነው ሲሉት ለቀድ ነሰረሁ ላህ፣ አላህ ረዳቸው። ከዛ በላይ አላህ ወጣቸው። አንድ ማዕረካም ላይ ሰሓቦቹ ብትንትን ብለው ረፍት አድርገዋል። ነቢዩ ስ ሰለም አንዲት ዛፍ ጥላ ስር ሄደው ረፍት አድርገዋል። ሰይፋቸውንም ሰቅለዋል። አንድ ሙሽሪክ አነሳና ያ ሙሐመድ መን የምነዑከ ሚኒ አላቸው። ማን ነው ከኔ የሚከለክል አላቸው። አላህ አሉት ነቢ ስ ሰለም። እዛው እኮ ተኝተው አላህ። ቅንጣት ፍርሃት የለም በነቢ ስ ሰለም ልብ ውስጥ። በኢማን የተሞላ ሰው ልብ የመረጋጋትን ጫፍ በነቢዩ ስ ሰለም እናየዋለን። ምንም አይነት መርበትበት የለም። አላህ እጁ ተንቀጠቀጠና ሰይፉን ጣለ። ነቢዩ ስ ሰለም አነሱትና መን የምነዑከ ሚኒ አለ። ማን ነው ከኔ የሚከለክል አለ። አንተ አዛኝ ወንድም ነህ እዘንልኝ አለ። መጠጊያው ያው ያ ሰይፉ የያዘው ሰው ነው ለሱ። ለነቢዩ ስ ሰለም ደግሞ ይህንን ሰይፉንና ሰይፉን የያዘውን ሰው ኻሊቅ የተጠጉ ናቸው። ነቢዩ ስ ሰለም ማን እንዴት ይፈራሉ? ብዙ መዋቂፎች ይኖራሉ ከነቢዩ ስ ሰለም ጋር የተያያዙ። ይቺ ሰኪና ማለት ሩሑ ሚን አላህ ነች ይላሉ። ከአላህ የሆነች መንፈስ ነች፣ ብርሃን ነች። የፈራ ሰው የሚረጋጋባት፣ የተጨነቀ ሰው ጭንቀቱን የሚለቅበት፣ ያዘነ ሰው ሐዘኑን የሚቋቋምባት መሳሪያ ነች ሰኪና ማለት። ሐዘን ላይ ያለ ሰው ሰኪና ልቡ ላይ አላህ ሲያፈስለት ሐዘኑን ይችለዋል። የደከመው ያርፋል። ደካማው ኃይል ያገኝባታል። መንገድ የጠፋው ይመራባታል። ይችን ሰኪና አላህ ለእኛ ይበላት ያለ አላህ ከኛ ከልባችን ውስጥ የማጠፋ አላህ ያደርግልን። እቺ ሰኪና በኢማን ነው የምትመጣል። አላ ቢዚክሪላሂ ተጥመኢኑ ልቁሉብ ይላል አላህ። አዋጅ አላህን በማውሳት ልቦች ይረጋጋሉ ይላል አላህ ሱብሓነሁ ወተዓላ። ሰኪና ትልቅ የአላህ ስጦታ ነች፣ ከአላህ ስብሓነሁ ወተዓላ የሆነች። ወአንዘለ ዐለይሂም ሰኪነት አለ፣ ከአላህ የሚወርድ የሆነ ብርሃን ነው ማለት ነው። ምንድን ነው ግን ሙእሚንን ሰኪና እንዲያገኝ ያደረገው ነገር ምንድን ነው የሚሉትን ነጥቦች እንይ እስኪ። አንድ ሙእሚን አማኝ ነው ሰኪና ያለው ስንል ሰኪና ካጣን ኢማናችንን መፈተሽ ያስፈልጋል ማለት ነው። ኢማን ያለው ሰው بالله وباليوم الآخر وبالقدر የሚያምን ሰው ይደነግጣል፣ ይፈራል። ፍርሃት በነገራችን ላይ ተፈጥሯዊ የሆነ ፍርሃት አለ። ሁሌም አንድን ሀሳብ ስንነጋገር ሚዛናዊ በሆነ መንገድ እንድናየው ኢንሻአላህ። ለምሳሌ አንበሳ መጣ፣ እዚህ አንሮጥም እንደ ሁላችንም? ተፈጥሯዊ አይደል? ይህንን ማለት አይደለም፣ ግን ነገሮችን ከልክ በላይ ወስደን ልክ ያ ሰው አድራጊ ፈጣሪ የሆነ ያክል ውስጣችንን ያለማቋረጥ መረበሽ ግን ከሆነ ሰው ጋር ባለን ነገር ሊሆን ይችላል፣ ከሆነ አካል ጋር ሊሆን ይችላል። ኃይል አለው ከምንለው፣ ገንዘብ አለው፣ ስልጣን አለው ከምንለው አካል ጋር የሚኖረን ግንኙነት ፍርሃት የተሞላበት ግንኙነት መሆን የለበትም። ላ ነኻፉ ኢለላህ፣ የሚፈራው አላህ ብቻ ነው። ምክንያቱም ያ መክሉቅ ነው። ይሄ የቂን ኢማን እየጠነከረ ሲመጣ ከአላህ ውጭ ያለን ፍርሃት እየቀነሰ እየቀነሰ ይመጣል። ፍርሃታችን ለአላህ ብቻ ነው። ሰኪና እናገኛለን ማለት ነው። ሰኪና እናገኛለን። የመጀመሪያው ሙእሚን ሰኪና የሚያገኝበት ምክንያት استجابته لنداء الفطرة፣ ለተፈጥሮ ጥሪ ምላሽ መስጠቱ ነው ሙእሚን ሰኪና እንዲያገኝ የሚያደርገው። ምን ማለት ነው? ዓቅላችን፣ ቀልባችን እውነት አለ ውስጣችን ላይ። ከዛ እውነት ጋር ተላትሞ የሚኖር ሰው ሁሌም መረጋጋት አያገኝም። ለምሳሌ ከአላህ ውጭ ማምለክ ነው ወይስ أأرباب متفرقون خير أم الله الواحد القهار ይላል አይደል አላህ። በርካታ አማልክት ናቸው የሚሻሉት ወይስ አንድ ሀያል የሆነ ጌታን ማምለክ ነው? አንድ ወንድም ወደ እስልምና መግባት ፈለገና ተገናኘን እኔ ጋር እና አንድ 3 ቀን ውይይት አደረግንና ሸሃዳ አደረገ። አልሐምዱሊላህ። ከዛ ግን አንድ ነገር ጠየቀኝ። ድሮ አለኝ፣ አሁን እስልምና ትክክል መሆኑን ተረድቻለሁ አለ። ግን ድሮ በሌላ እምነት ውስጥ ሆኜ አምልኮት ሳደርስ የሚሰማኝ መረጋጋት ነበረ። ትክክል ካልሆነ ያ መረጋጋት ለምን መጣ አለኝ። ገብቷችኋል ጥያቄ? ምን አልኩት? የሰው ልጅ ማምለክ ተፈጥሯዊ ባህሪው ነው። አለማምለክ አይችልም። በርካታ ስልጣኔዎች ታይተዋል። ቤት ያልተገነባባቸው፣ መገልገያ ቁስ የሌላቸው ስልጣኔዎች አልፈዋል። የአምልኮት ቦታ የሌላቸው ስልጣኔዎች ግን አላለፉም። የሰው ልጅ ማምለክ ተፈጥሯዊ ባህሪው ነው። ሲያመልክ ይደሰታል፣ ግን አንድ ቀን ይረበሻል አልኩት። ጥያቄ ሲነሳበት አንተ አሁን ተረብሻለህ ይመጣ አልኩት። አልገባችሁም? ጥያቄ ተነሳብህ አይደለም? ያን ጥያቄ ማስተናገድ ስላልቻልክ ነው እስልምና ውስጥ ምን ይላል ይህ ብለህ ልታጠና የመጣኸው በፈቃድህ አይደል እንዴ? እስልምና ውስጥ ጥያቄዎች ተመልሶ ለይል ሰላት ደግሞ የሚባል አለ። ቆመህ ስትሰግድ እዛ ጋር ስታገኝ የነበረውን በትክክለኛ መስመር ደግሞ ታገኘዋለህ። እዚህ ላይ ሰኪናውን ማለት ነው፣ ዒባዳ ላይ የሚገኘውን ሰኪና ታገኘዋለህ። እስኪ ወንድሞች አንድ ጥያቄ ልጠይቃችሁ። ከመግሪብ በፊት የነበራችሁ ስሜትና ከመግሪብ በኋላ ያላችሁ ስሜት እኩል ነው እንዴ? መግሪብ ሰላት የሆነ ለውጥ የለውም ሰኪና ላይ፣ ውስጣችሁን ማረጋጋት ላይ? ወላሂ እኔ በጣም አደንቀዋለሁ። ያለ ሰላት የሚኖር ሰው በጣም ነው የሚገርመኝ፣ ተአምር ነው ሐቂቀተ። ሰው እንዴት ያለ ሰላት ይኖራል? ከባድ እኮ ነው። የት ነው ጭንቀትህን የምታራግፈው? የት ነው ሀሳብህን የምተነፍሰው? ከዚህ ቁሳዊ ግርግር ወጣህ ስክን ብለህ ኃይል ይዘህ ደግሞ ወደዛ ግርግር ትገባለህ ማለት ነው። አሁንም ኃይልህ ሲነጥፍ እንደገና ሌላ ወቅት ሰላት ይመጣና ቻርጅ ያደርግሃል።
አንድ ትልቅ ዓሊም ይላሉ፣ ሰላትና የሰው ልጅ ህይወት ማለት በህይወት ውስጥ እየነዳ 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 ነዳጅ ሲጨርስ ነዳጅ ማደያ ነው አሉ። ሰላት ወቅቶች ማለት ነዳጅ ማደያ ጋር ገብቶ fuel ይሞላል አይደል? ይሞላና አሁንም ይነዳል አሉ። አሁንም ይሞላል። ዒሻ ላይ ሞልቶ ይተኛል። ተኝቶ ገፍላ አይደለ? Energy ውን በዛ ይጨርሳል። ፈጅር ይነሳና full አድርጎ ይንቀሳቀሳል እንደገና። ከዛ ዙሁር ይመጣና ደግሞ አሁንም low ሙላ ይለዋል፣ ያበራል። ገባችሁ? ሱብሓነላህ። ስለዚህ ያ ወንድማችን የጠየቀው እኔ ሐቂቃ በጣም ምን ያክል ጥልቅ እውቀት ያለው ሰው እንደሆነ ነው የተረዳሁት። ያየበት መነጽር ገርሞኛል። እስልምና ደግሞ የሚለው የራሱ አለው። ግልጽ ነው አይደለም? ሰኪናው ኩሉ ሒዝቢን ቢማ ለደይህም ፈሪሑን ነው። ሁሉም ህዝቦች ባላቸው ነገር ከልክ በላይ ደስተኞች ናቸው ይላል አላህ። ከብት የሚያመልከው፣ ድንጋይ የሚያመልከው፣ አንድ አላህን የሚያመልከው ሁሉም የኔ ትክክል ነው ብሎ በጣም ደስተኛ ይሆናል። ይህ ተፈጥሯዊ ነው ማለት ነው በሰው ልጅ ላይ። ስለዚህ የመጀመሪያው የሰኪና ምክንያት ለሙእሚን ለተፈጥሮ ትክክለኛ ምላሽ በመስጠቱ ነው። ከተፈጥሮ ጋር የሚጋጭ አስተሳሰብ ስለሌለው ነው ሙእሚን። ያኔ ልባችን ትረጋጋለች፣ ጥሟን ታረካለች። ምንጊዜም የሰው ልጅ ያለማቋረጥ የሚጠይቃቸው ጥያቄዎች ስላሉ ነው። እኔ ማን ነኝ? ከየት ነው የመጣሁት? ወደ የት ነው የምሄደው? መጨረሻዬ ምንድን ነው? እነዚህ ከፍተኛ ፈላስፋዎችን ሳይቀር እንቅልፍ የነሱ ጥያቄዎች ናቸው። እነዚህን ጥያቄዎች ተመልሰው ያገኛል እስልምና ውስጥ። አንተ ማነህ? አንተ ገሌ ነህ። የመጣኸው እንዲህ ነህ። እዚህ ምድር የምትኖረው ለዚህ ዓላማ ነው። መጨረሻ ደግሞ ሞትና ከዛ በኋላ አኼራ አለ። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። መልካም ከሰራህ ጀነት፣ ካለዛ ደግሞ የሚጠብቅህ ቅጣት አለ። ግልጽ የሆነ ምላሽ አለው ማለት ነው። ለእነዚህ የፍልስፍና ጥያቄዎች ተፈጥሯዊ የሆነ ምላሽ ሰጧቸዋል ማለት ነው። አንድ ሰው የፈለገ እንደው ትልቅ scholar ቢሆን፣ ትልቅ ሳይንቲስት ቢሆን ራሱን ካላወቀ፣ እሱን የፈጠረውን ጌታ ካላወቀ እውቀት አለው ይባላል እንዴ? የእውቀት ሁሉ ትልቁ እውቀት እኮ ፈጣሪን ማወቅ ነው፣ አላህን ማወቅ ነው። አላህን ሳያቅ እሱን ራሱን ሊያውቅ አይችልም። ስለ ራሱ ያለውም የተዛባ ግንዛቤ ነው። ያ የተዛባ ግንዛቤ ውስጡ ገብቶ ረብሻ ይፈጥርበታል፣ ሰኪና አይኖረውም። እነዚህን ጥያቄዎች መመለስ ስለማይችል ባለፈው ስለ ዳርዊን ሳወራችሁ ምናል? ዳርዊን natural selection ን ጽፎ የሰው ልጅ Zinjanthropus የምትባል ጦጣ መሰል እንስሳ ከሱ ነው የመጣ ሲል ብዙ ሰዎች ትክክል ነው ብለው ተቀበሉትና ዳርዊን ግን አንድ ነገር አለ፣ "Whenever I see an eye, it maddens me" ብሎ ጽፏል። አይን ባየሁ ቁጥር እብድ እብድ ያደርገኛል ብሏል። በጣም ከባድ ጥያቄ ይነሳበታል። አይንን explain ማድረግ ይከብደኛል ይላል። ዝም ብሎ በድንገት መጣ እንዴት ልበለው አይንን? እሱ አይን አይነት አየው እንጂ ሌላውም ነገር በሙሉ አስገራሚ ነው። በድንገት ሊሆን የሚችል ነገር አይደለም። አይናችን ውስጥ ጸጉር አለመብቀሉ እንዳይበቅል ያደረገ አካል አለ እንጂ ዝም ብሎ አይደለም። والذي يصوركم في الأرحام كيف يشاء። ከተፈጥሮ ጋር የሚጣጣም እምነት ስለያዘ ነው። ኢማም እብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? ልብ ውስጥ መበታተን አለ አሉ። የሚሰበስበው ወደ አላህ መዞር ብቻ ነው አሉ። ልብ ይበተናል አሉ። ብትን የምትይዙት የምትጨብጡት የምታጡበት ጊዜ የለም። ሐዘን አለ። አላሁ ስብሓነሁ ወተዓላን የማወቅ ደስታ እንጂ ሌላ የማያስወግደው ሐዘን አለ። ጭንቀት አለ።
በአላሁ ስብሓነሁ ወተዓላ መንገድ መሰባሰብ እንጂ የማያስወግደው የሆነ ጭንቀት አለ። ምንም ነገር የማያስወግደው። ወፊህ ኒራኑ ሐስራ፣ የኒዳማ የቁጭት የጸጸት እሳት ልብ ውስጥ አለ አሉ። አላሁ ስብሓነሁ ወተዓላ ባዘዘውና በፈቀደው ነገር ወዶ መቀበል እንጂ የማያጠፋው የሆነ እሳት አለ ሰው ልብ ውስጥ። የሰው ልጅ ሪዳ ቢላሂ ዐዘ ወጀል አላህ በሰጠው ነገር መውደድን ካላገኘ፣ ሪዳ ከሌለው ሁሌ እንዳማረረ ይኖራል እኮ አይደል እንዴ? አረ ጌታዬ ለስንቶቹ ስንት እያደረክላቸው እያየን ለእኛ ምን አደርገህልን ይላል እኮ። አንዳንዱ ሰው እንደው ይሄ ጥሩ ዱዓ ያደረገ ይመስለዋል እንደዚህ ሲል፣ ጌታዬ ለእኛም አድርግልን እንጂ ለእኛ ምን አድርገህልን ይላል። ኩፍረ ኒዕማ ይባላል። ይሄ የአላህን ጸጋ መካድ ይባላል። በጣም መጠንቀቅ ያስፈልጋል። ምላስን መጠበቅ ያስፈልጋል። አላህ ይህንን የምትናገርበት ምላስ የሰጠህ እኮ እሱ ነው። ይሄ የሌላቸው ሰዎች አሉ መናገር የማይችሉ። ሀዋ በስነ ስርዓት አየር በስርዓት ተንፍሶ ያለምንም ጭንቀት መተንፈስ እኮ ቀላል አይደለም። በመሳሪያ የሚተነፍሱ ሰዎች እኮ አሉ። ሽንት ቤት ሄዶ በስነ ስርዓት ተጠቅሞ መውጣት ቀላል ጉዳይ እኮ አይደለም። ብዙ ኒዕማዎች ስለለመድናቸው ነው በነገራችን ላይ ቀላል የሚመስሉ። ለዚህ ነው الصحة تاج على رؤوس الأصحاء لا يراها إلا المرضى ይላሉ አረቦቹ። ጤንነት በጤነኞች አናት ላይ የተቀመጠ ዘውድ ነው ይላሉ። ጤነኝነት ያን ዘውድ ማየት የሚችለው የታመመ ሰው ብቻ ነው አሉ። ጤነኛ ሰው አያየውም። እዚህ ሪዳ ናሩል ሐስራ፣ ይሄ የቁጭት የጸጸት እንዲሆኜ እንዲሆኜ ለምን እንዲሆነብኝ የሚልን ጸጸት የሚያጠፋው ሪዳ ነው። ይህ ከሌለው ሰውዬ ሁሌ በኒራን በሳት የተገረፈ ነው የሚኖረው በውስጡ ውስጡ ማለት ነው። አይረጋጋም፣ ሰኪና አይኖረውም። ስለዚህ ኢማን ነው ሰኪና የሚሰጠው ለአንድ ሰው ማለት ነው። የሰው ልጅ ተፈጥሯዊ ባህሪ አምላክ መኖርን ያምናል። የአምላክን መኖር መካድ አይቻልም። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ወሰኸረ الشمس والقمر ለየቁሉነ አላህ። ሐታ የመካ ሙሽሪኮች እንኳ በአላህ እያጋሩ እስኪ ሰባት ሰማያትን ሰባት ምድርን የፈጠረ ፀሐይና ጨረቃን በዚህ መልኩ ያሰማራ ያስገዛቸው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል ይላል። አላህ መሆኑን አይክዱም። ምናልባት በዚህ ተፈጥሯዊ ስሜት አላህ መኖርን የማወቅ ተፈጥሯዊ ስሜት ላይ አካባቢያዊ ተጽዕኖ፣ የተለያዩ አይነት ሹብሃዎች፣ ሻህዋዎች ሊሸፋፍኑት ይችላሉ። የሰው ልጅ ሁለት በሽታ ነው ያለበት። በሁለት በሽታ ይጠቃል። አንደኛው መረዱ ሻህዋ ነው፣ የስሜት በሽታ ነው። ሐላልን አስትቶ ወደ ሐራም እንዲያዘነብል የሚያደርግ የስሜት በሽታ አለ። ሁለተኛው መረዱ ሹቡሃት ይሉታል፣ የብዥታ በሽታ ነው። የብዥታ ከእውቀት እጥረት የሚመጣ የእውቀት አለመኖር በሽታ ነው። የእውቀት አለመኖርም በእውቀት ይፈታል። ሻህዋ አላህን በመፍራት በተቅዋ በተርጊብ እና በተርሂብ ይፈታል። ሁለቱንም መድኃኒቶች የያዘው ቁርአን ነው ይላሉ። ቁርአን የሻህዋንም በሽታ ያክማል፣ የሹብሃንም በሽታ ያክማል። የሹብሃን በሽታ በጣም ከባባድ ማስረጃዎች በማምጣት ያክመዋል። ወደ የስሜት መሳበን በሽታ ደግሞ ጀነትና ጀሃነምን በማስታወስ ያክመዋል። መታንየ ነው። ሁሌም ቁርአን ስለ ጀነት ሲያወራን አብሮ ስለ ጀሃነም ያወራናል። ስለ ጀሃነም ካነሳ ስለ ጀነት ይነግረናል። ተርጊብም አለው ተርሂብም አለ። ያስፈራራል፣ ያስጠነቅቃል፣ እንደገና ያባብለናል። ኑ ወደ እኔ ደግሞ እያለ ጥሪ ያደርግልናል።
ይስበናል ወደ እሱ ማለት ነው። የሰው ልጅ ምንም አይነት ወከባ ውስጥ ቢሆንና የአላህን መኖር ቢረሳ በችግር ጊዜ ግን ያቺን የአላህ ጌትነትን መመስከሩ አይቀርም። ወኢዛ መሰኩም الضر في البحر ضل من تدعون إلا إياه ይላል አላህ ስብሓነሁ ወተዓላ። ከፍተኛ ማዕበል ባህር ውስጥ ሲንጣችሁ መዳኛ እንደሌላችሁ ስታውቁ ከአላህ ውጭ የምትጠሯቸውን ሁሉ ይጠፉባችኋል አለ አላህ። ትዝ አይሏችሁም። ከአላህ ውጭ የምትጠሯቸው በሙሉ ይጠፋሉ። ያ አላህ አንተ ብቻ ነህ አዳኛችን እንላለን። ወኢዛ ነጃሁም ኢለል በሪ ኢዛ ሁም ዩሽሪኩን። ወደ ሰላሙ ቦታ ሲወጡ ያኔ እንደገና መልሰው ማጋራት ይጀምራሉ። የችግሯ ጊዜ ግን የጭንቋ ጊዜ ይመስለኛል በሁለተኛው የዓለም ጦርነት ይመስለኛል ካልተሳሳትኩ አንድ የሶቪየት ዩኒየን ያኔ ሶቪየት ዩኒየን በነበረችበት ጊዜ ዛሬ ራሽያ ነች አይደል? ሰሞኑን ደግሞ እብድ እብድ ሆናለች። አላህ ያብርድልን። የትም ዓለም ያለ ጦርነት የሚያልቀው ንጹሃን ነው የሚያልቁት። መጨረሻ ላይ መሪዎቹ ይጨባበጣሉ። ፑቲን አይሞትም ወይም የዩክሬን ፕሬዝዳንት ላይሞት ይችላል። ሁለቱም ሊሞቱ ይችላሉ። ግን ብዙ ጊዜ ከርቀት አዋጊዎቹ safe ናቸው። ጦር ሜዳው ላይ ገብቶ የሚያልቀው በእኛም ሀገር የትም ዓለም ይኸው ነው። አላህ ያንሳለን። ጦርነት መዘዙ ብዙ ነው። ዛሬ ዓለም አንድ ከተማ ነች፣ አንድ መንደር ሆናለች። የሆነ ቦታ ላይ የሆነ ችግር ሲፈጠር ሌላ ቦታ ላይ የዛን ተጽዕኖ እናገኘዋለን። እና አላህ የንጹሐንንም ደም አላህ ይጠብቅ። ጦርነት የሚባልን ነገር አላህ ያንሳልን። የዛሊሞችን ሸር በሙሉ አላህ ከምድራችን ያንሳልን ኢንሻአላህ። ሶቪየት ዩኒየን በነበረችበት ወቅት አንድ በፓራሹት እየወረደ ያለ ሙልሂድ ነው፣ ከአላህ የለም ብሎ የሚያምን ሰው ነው። በፓራሹት እየወረደ ነው። እየወረደ ፓራሹቱ የሆነ ችግር ተፈጠረበት፣ አልሰራ አለ ፓራሹቱ መውረጃው ማለት ነው። Oh my God! ከወረደ በኋላ ነው ትዝ ያለው፣ oh my God ብያለሁ አለ። እቲ God የለም እያልኩ አምላክ የለም ብዬ ማምን ሰው እንዴት ወይ አምላኬ እንዴት አልኩ። ይህ ተፈጥሯዊ ነው ማለት ነው። ገባ? وإذا مس ምንድን ነው አላህ وإذا ركبوا في الفلك دعوا الله مخلصين ይላል እኮ አላህ። ባህር ላይ በሚጋልቡ እንትን በሚሄዱበት ጊዜ በመርከብ ኃይለኛ ማዕበል ከተነሳ ጥርት አድርገው ጌታችን አንተ ብቻ ነው የምታወጣን ብለው ሁበል የለ ላት የለ ዑዛ የለ ሁሉም ጣዖታት ይወድቃሉ ያኔ። ከዛ ሲመቻቸው ሲደላደሉ ደግሞ የሰው ልጅ ሲይዙት ጭብጥ ሙሉ ሲለቁት ሜዳ ሙሉ ይባላል በሀገራችን። ሲያዝ አንድ ጭብጥ ነው፣ ሲለቀቅ ደግሞ ሀገር አይበቃውም። የሰው ልጅ ባህሪ ነው። እስልምና የተፈጥሯዊ የሆኑ የድሮ የጥንት ዘመን ጀምሮ የነበሩ ጥያቄዎችን እንዴት እንደሚፈታ ማለት ነው። እኔ ማነኝ? አንተ ሰው ነህ። የፈጠረህ አንድ አምላክ ነው። ሲፈጥርህ እዚህ ለጨዋታ አይደለም የፈጠረህ፣ ዓላማ አለህ የምትኖርበት። ሶስት ዓላማዎች ጠቅሰናል አይደለም? ዒባደተላህ አላህን መገዛት፣ ኺላፋ ፊል አርድ ምድር ላይ የአላህ ምትክ ሆኖ የእሱን ህግ ማስከበር፣ ሶስተኛው ይችን ምድር ማስዋብ ለሰው ልጅ መኖሪያነት አመች ትሆን ዘንድ ወስተዕመረኩም ፊሃ የሚለው ማለት ነው። ለዚህ ነው የተፈጠርከው። መጨረሻ አኼራ ነው። የሰው ልጅ በዚሁ ሁሉም ነገሩ እዚቹ ምድር ላይ የሚጠናቀቅ ፍጡር አይደለም። ጥበብ ነው፣ የአላህ ጥበብ የፈሰሰበት ፍጡር ነው። ዝም ብሎ ሞቶ አፈር ሆኖ አይቀርም።
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እኛ ለጨዋታ የፈጠርናችሁ መሰላችሁ እንዴ? ወደ እኛ የማትመለሱ መሆናችሁን ጠረጠራችሁ እንዴ? አለ አላህ። ፈተዓላ አላህ፣ አላህ ጥራት የተገባው ከእንደዚህ አይነት ጨዋታ የራቀ ጌታ ነው ይላል አላህ ስብሓነሁ ወተዓላ። ፈተዓላ አላሁ ልመሊኩ ልሐቅ፣ እውነተኛ የሆነው ንጉሥ አላህ ከዚህ አይነት ጨዋታ የራቀ፣ ለትልቅ ዓላማ ነው የተፈጠራችሁት። ይህ ስዕል ሲኖረው አንድ ሙእሚን ይረጋጋል። ለምን እንደሚኖር ያውቃላ። እስኪ አስቡት፣ 70 ዓመት ኑሯል። ማን እንደፈጠረው፣ እዚህ ምድር ለምን እንደመጣ፣ ወደ የት እንደሚሄድ የማያውቅ ሰው እንዴት ነው ደስታ የሚያገኘው? ውስጥ ኸልዋ ውስጥ እያለን የኛዋ ዩኒቨርሲቲ ገብቷችኋል መሰለኝ። ዩኒቨርሲቲያችን እኛ ብቻ የነበርንባት ዩኒቨርሲቲ ያለች፣ እሱ ውስጥ እያለን አንድ ሙልሒድ ነበረ። አንድ አላህ የለም አምላክ የለም ብሎ የሚያምን፣ ብዙ ሰዓት እንወያይ ነበር። ጥሩ ባህሪ ያለው ልጅ ነው፣ ይግባባል። ብዙ ጊዜ እናወራ ነበር እና አንድ ቀን አንድ ጥያቄ ጠየቅኩት። እንደው እኛ አሁን ሲጨንቀንም አንዳንድ የዱንያ ጉዳዮች እንደው ከበድ ያለ ነገር ሲያጋጥመን ሰላት ሰግደን ያ ረብ እንላለን፣ ዱዓ እናደርጋለን። አንተ ሲጨንቅ ምን ታደርጋለህ አልኩት። አላህ የለም ብሏል አይደል? ዱንያ ውስጥ ከባባድ ነገር ያጋጥማል። አንድ ሙልሒድ የሆነ ሰው፣ አላህ የለም ብሎ የሚያምን ሰው በጣም ሲጨነቅ የሚያደርገውን ነገር ንገረኝ አልኩት። ምን አለ መሰላችሁ? አንድ እንደዚሁ atheist አላህ የለም የሚል ሳይንቲስት አለ አለ እና ምን ብሎ ጽፏል አለ፣ በጣም በሚጨንቀኝ ጊዜ የናሳ website ላይ ይገባና አለ፣ nova፣ supernova ምናምን የሚባሉ አሉ። ይሄ የ space ውስጥ ያሉ አካላት ማለት ነው። እና እነርሱ እርስ በርስ ይጋጫሉ። በቃ የመላተም ምናምን አደጋዎች ምናምን አሉ። እዛ star ኦቹ ማለት ነው። ምንድነው ከዋክብቶቹ እርስ በርስ ይላተማሉ። አንዱ ከዋክብት ይጠፋል ምናምን። እሱን አይና አለ፣ wow እኔ አልጠፋውም እላለሁ አለ። ስለዚህ በዛ አጽናናለሁ አለ። በጣም ነው የገረመኝ ሐቂቃ። እንደዛ ከሆነ እዚሁ ማየት ይችላል መቼም፣ እዚህ ስንት ጦርነት አለ አይደል? እነዚህ ሰዎች ሁሉ እያለቁ እኔም አላለኩም ማለት ይቻል ይሆናል። ግን በቃ የሰው ልጅ ዒናዱ ማለት ነው። አየህ የሆነ ኢማም እብኑል ቀይም ያሉት እኮ ነው። የሰው ልጅ ክፍተት አለው። ያን ክፍተት አላህ ብቻ ነው የሚሞላው። ምንም ሌላ ነገር አይሞላው። እውቀት አይሞላው፣ ሳይንስ አይሞላው፣ ቴክኖሎጂ አይሞላው፣ ምንም ነገር የሚሞላው ነገር የለም። ወደ አላህ መቃረብ ብቻ። ስትፈራ፣ ስትደነግጥ። የሰው ልጅ እኮ ለዛ ነው አንቢያዎች የመጡት፣ አምላክ አንድ አምላክ መኖሩን guide ሊያደርጉ ነው እንጂ የሰው ልጅ እኮ ማምለክ ባህሪው ነው። ደካማ መሆኑን ስለሚያውቅ أو آوي إلى ركن شديد አይደል? ኃይለኛ ወደሆነ አካል መጠጋት ይፈልጋል። ያ አካል ግን ዛፍ ይሆናል። አየህ፣ ያኔ ዛፍ አይደለም አላህ ነው ጌታ ይባላል። ወይ ሰው ይሆንና ሰው አይደለም፣ ሰው አታምልክ፣ አላህን ብቻ አምልክ፣ ጣዖት ይሆናል፣ ጣዖታትን አታምልክ ይባላል። ግልጽ ነው አይደል? እዚህ አንድ ሙእሚን እነዚህን ጥያቄዎቹን በተሟላ መልኩ ምላሽ ስለሚያገኝ ያ ነው አንዱ የደስታ ምንጩ የሚሆነው ማለት ነው። ለዛ ነው ማለት ነው ከተፈጥሮ ጋር የሚጣጣም የሆነ ዲን ስላለው ማለት ነው። ሰዎች ከአላህ ይርቁና እንደ ነፃነት የሚቆጥሩት ሰዎች አሉ። በአላህ አለማመን ነፃነት ነው ይለሃል። አሁን የነፃነት ዘመን ነው አይደል? በነገራችን ላይ ይህንን ጉዳይ ደጋግሜ የማነሳው ብዙ ወጣቶች ጋር ይሄ የአላህ መኖር ጋር በተያያዘ የሚያጠራጥሩ ጽሁፎች በብዛት ይጻፋሉ። ብዙ አይነት አስተሳሰቦች ይረጫሉ እና እነሱንም ከማከም አንጻር አንድ ሰው አላህን ጌታ አድርጌ ጌታው አድርጎ አሊዝም ሲል ጌታ አልባ እየሆነ አይደለም። እንደውም ሌሎች ብዙ ጌቶችን ያመልካል። አፈረአይተ መን ኢተኸዘ ኢላሃሁ ሀዋህ ይላል አላህ። ትመለከታለህ እንደ ያንን ሰው ስሜቱን ጌታው አድርጎ የያዘ ይላል። ስሜቱን ጌታው አድርጎ እንደያዘ ሰው ደግሞ ብዙ ጌታ ያለው ሰው የለም። ገባችሁ አይደል? ለምን ስሜታችን በጣም ብዙ ነገር ነው የሚፈልገው። ያን ሁሉ ሲያስተናግድ ለዛ ሁሉ ሲገዛ ይኖራል። ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا ይላል አላህ። ብዙ አምላክ ያላቸው ብዙ ፍላጎት የሚያስተናግዱ ሰዎች ማለት ነው። ብዙ ጌታም ሊያመልኩ ይችላሉ፣ ጣዖታትን ሊያመልኩ ይችላሉ። ብዙ አይነት ስሜቶቻቸውንም አምላክ የሆነው ሊሆን ይችላል። እነዚህና ብዙ አይነት አምላክ የሚያመልኩ ሰዎችና ያ ደግሞ አምላክ እርስ በርስ የሚጋጭ ሆነ፣ አንዱ የሆነ ነገር ሲለው ሌላኛው ሌላ ነገር ሲለው፣ እንደዚህ አይነት ሰውና ወረጁለን ሰለመን ሊረጁሊን ይላል። ሁለት ባሪያዎች ምሳሌ ያደረገ ነው አላህ። አንዱ ባሪያ ብዙ ጌቶች ያሉት ባሪያ አለ። አንዱ ውሃ አምጣ ይለዋል፣ በዛው ሰዓት ጫማ አቀብለኝ ይለዋል ሌላኛው። ሌላው ደግሞ የትም አትሂድ እዚሁ አራግብልኝ ይለዋል፣ ሙቆኛል። ገባችሁ አይደል? ይህ ሰውዬ እንዴት ነው የሚኖረው? አሁን እነዚህን ሰዎች በሙሉ ፍላጎታቸውን ለማርካት ለማስደሰት በጣም ከባድ ስቃይ ውስጥ ነው የሚኖረው። ወረጁለን ሰለመን ሊረጁሊን አለ አላህ። ለአንድ ሰው ብቻ ባርነቱ የሆነ ሰው ሁለቱ እኩል ናቸው ወይ? ሀል የስተዊያኒ መተላ በል አክተሩሁም ላ ያዕለሙን ይላል አላህ። ብዙዎቹ ግን ይህንን አይረዱም አለ። ህይወት ውስጥ ለአላህ ብቻ ስናድር ልክ ይህ ሰው ለአንድ ሰው አገልጋይ የሆነ ሰው ያለው ሰላም፣ አለመወዛገብ፣ okay፣ ያንን ነው የሚያገኘው። ብዙ አማልክት የሚገዛ ስሜቱ የተበታተነ ሰው ደግሞ እንደዛ አይነት ኢጥራብ ውስጥ የውስጥ ሰላም ማጣት ውስጥ ነው የሚገባው ማለት ነው። ትክክለኛ ተፈጥሮ ያልተዛባ፣ አካባቢ ያልበረዘው፣ የተሳሳቱ አስተሳሰቦች ያልበረዙት አቅል፣ ትክክለኛ ተፈጥሮ ያለው ሰው ይህንን የኢስላምን ዲን ያለምንም ማመንታት እንዲቀበል ይገደዳል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها ይላል አላህ። فأقم وجهك ፊትህን አቁም፣ አዙር፣ ግባ ማለት ነው። للدين حنيفا ወደ እውነት ያዘነበልክ ነህ፣ ወደ እስልምና ግባ። فطرة الله የአላህ ተፈጥሮ ነች እቺ ዲን እስልምና፣ التي فطر الناس عليها በሷ ላይ አላህ ፍጡራንን የፈጠረበት የሰው ልጅ የፈጠረበት ተፈጥሮ ነች ይላል አላህ سبحانه وتعالى። ተፈጥሯዊ የሆነ ዲን። የሰው ልጅ ያለምንም ዝም ብለው አልተፈጠረም። እንዴት ዝም ብሎ ሊገኝ ይችላል? ሰውን ያክል ፍጡር። እኔ ጠረጴዛ ዝም ብሎ ነው የተገኘ ብላችሁ ታምናላችሁ እንዴ? ዝም ብሎ ዱብ አለ እዚህ። እንደውም ይገርማችኋል፣ ለእኔ ፕሮግራም ነው የመጣ ብላችሁ ታምናላችሁ? የሆነ carpenter አለ አይደለም እንዴ? ወይ ከቻይና ነው የመጣው ወይ እዚህ ነው የተመረጠው። አላህ ይህንን አስመልክቶ ምን ይላል? ዝም ብሎ የሰው ልጅ ዝም ብሎ እንደማይፈጠር ሲነግረን أم خلقوا من غير شيء፣ ያለምንም ዝም ብለው ተፈጠሩ እንዲህ አለ። أم هم الخالقون፣ ወይስ እነሱ ፈጣሪዎች ናቸው? أم خلقوا السماوات والأرض፣ ወይስ ሰማይ ምድርን የፈጠሩ እነሱ ናቸው? ይህንን ቁርአን አያ ከሙሽሪኮች ውስጥ አንዱ አደመጠ። ነቢዩን صلى الله عليه وسلم ዳር አልአርቀም ላይ ተደብቀው እስልምና ተሰትሮ በነበረበት ወቅት፣ ከዛም በኋላ ደግሞ መካ ካዕባ ላይ የመጡ ቁርአን ሲቀሩ ተደብቀው ያደምጡ ነበር። በነገራችን ላይ ሙሽሪኮቹ ማለት ነው። አንዴ ዋና ዋና መሪዎች ተገናኙ። ከዛው እያደመጡ ነግቶባቸው ማለት ነው። አንተ አለ አለ ሁለተኛ እንዳትመጣ፣ እኛ እዚህ ታየን ማለት እኮ ሌላውም ሰው በሙሉ ተባባሉና በሚቀጥለው ቀን አንዱ አይመጣም ብሎ ነው የሚያስብ ሌላውን ማለት ነው።
ሁሉም ግን ተገኙ። አሁን ሶስቴ በዛ መልኩ ተገናኝተው በሶስተኛው ቃለ መሐላ እንፈጽም ተባብለው ቃለ መሐላ ፈጽመው ነው የሄዱት። ይህ ሙሽሪክ በነበረበት ወቅት ሰሓቢ ነው፣ መጨረሻ ላይ ሰልሟል። أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون የሚለውን ቁርአን አያ ነቢዩ ስ ሰለም ሲያነቡ ስሰማ ይላል كادت قلبي أن تطير ነው የሚለው። ልቤ ከዚህ ፈንቅሎ ሊወጣ ሊበር ቀረበ ማለት ነው። በጣም ተቆጣጠረው ማለት ነው። ከባድ ጥያቄ ነው አይደለም? أم خلقوا من غير شيء፣ እንዴት አላህን ይክዳሉ? ዝም ብሎ ተፈጠሩ? ዝም ብሎ መፈጠር አለ? ምንም ነገር ዝም ብሎ የሚገኝ ነገር የለም። ድንገቴ የሚባል ነገር የለም። ሁሉም ነገር planned ነው። የአላህ ፍጡራን ውስጥ ሁሉም ነገር እኔ ባለፈው አንስቼላችኋለሁ ይመስለኛል። አዞ በልቶ ምንድን ነው አልኳችሁ? ያኝክና ስጋ እዚህ ጋር ጥርሱ ውስጥ ይገባላል። ዶሓ አካባቢ ይወጣና አፉን ይከፍታል። ከዛ አንዲት ወፍ አለች፣ ስቲኪኒ ናት። መጣ ያንን ስጋ ነው የምትበላ፣ በጥርሱ መካከል ያለውን። የእሷ ሪዝቅ እዛ ውስጥ ነው ያለው። እሷን አይበላትም ወይ ትላላችሁ። እዚህ ጋር ሾክ አላት፣ ትናጋውን ትወጋዋለች፣ መብላት አይችልም እሷን። ይህ ድንገት ነው እንዲሁ ነው። Symbiotic relation የሚባለው ማለት ነው በባዮሎጂ አይደል? የመጠቃቀም ግንኙነት፣ አንተ ይህን ስጠኝ እኔ ይህን እሰጥሃለሁ ተባብለው ፍጡራን ያደረጉት deal እኮ ነው። ይህንን ማን ነው ያደረገ? ይህንን እውቀት ማን ነው የሰጠ? ይህንን አይነት ተፈጥሮ ማን ነው የሰጠው? አላህ عز وجل። ከዚህ አይነት እምነት ጋር ሲገናኝ አንድ ሰው ቀልቡ ሰኪና ያገኛል፣ ምላሽ ያገኛል። የመጣበትን የማያውቅ፣ ለምን እንደሚኖር የማያውቅ፣ መጨረሻው ወደ የት እንደሆነ የማያውቅ ሰው እንዴት ብሎ ደስታ ሊያገኝ ይችላል? እንዴት ብሎ ሰኪና ሊያገኝ ይችላል? እነዚህ ጥያቄዎች እኮ የግድ መመለስ አለባቸው። አንድ ሙልሒድ፣ አላህን የካደ ፈላስፋ፣ ሞት ሲደርስበት ሞት አፋፍ ላይ ሆኖ ምን አለ? لعمرك ما أدري وقد أذن البلا بعاجل ترحالي ترحالي إلى أين ترحالي። ይኸው ጉዳዩ መጣ፣ ሞት ደረሰ፣ መጓዜ እውን ሆነ፣ ወደ የት ይሆን የምጓዘው አለ። ሞት አፋፍ ላይ ሆኖ وأين محل الروح بعد خروجه عن الهيكل المنحل والجسد البالي። ይሄ ሩሕ የሚባለው ነገር የት ይሆን መቀመጫው? ይሄ ሰውነት ከበሰበሰና አፈር ከበላው በኋላ ምንድን ነው የምሆነው? መቀመጫዬ የት ይሆን አለ። ይህ ጉዳይ ለአንድ ሳሊሕ ደረሳቸውና ምን አሉ? ተመልከቱ እንግዲህ በሞት አፋፍ ላይ ሆኖ ሒራ ውስጥ ነው ያለው። ያልመለሳቸው ጥያቄዎች አሉት፣ ያልተመለሰለት ጥያቄዎች አሉት። ወማ ዐለይና ሚን ጀህሊህ፣ እኛ ምን አገባን ስለ እሱ ድንቁርና አሉ። የእሱ መሀይምነት ምን አገባን? ኢዛ ካነ ላ የድሪ ኢላ አይነ ትርሓሉሁ፣ መሄጃውን የማያቅ ከሆነ እኛ የእኛንም የእሱንም መሄጃ እናውቃለን አሉ። ምን አሉ? إن الأبرار لفي نعيم وإن الفجار لفي جحيم። አብራሮች አላህን የሚፈሩ የአላህ ውድ ባሮች በጀነት ኒዕማ ውስጥ ናቸው። ፉጃሮች ደግሞ እሱን ያመፁ እሱን የካዱት ደግሞ ጀሒም ውስጥ ናቸው። ይህንን ቁርአን አያቀሩ። ይህ የሰው ልጅ እነዚህን ጥያቄዎች ካልመለሰ መጨረሻም ላይ በጭንቀት ውስጥ ነው። የት ነው የሚሄደው ይላል፣ ይዋልላል፣ ሰኪና አይኖረውም። ይህ ጥያቄ ደግሞ በእድሜ ልኩም እየጠየቀ ነው የኖረው። እነኛን ጥያቄዎች ካልመለሰ ሰኪናን ማግኘት አይችልም። አንዱ ሙእሚን ሰኪናን የሚያገኝበት ምክንያት ተፈጥሯዊ የሆኑ ጥያቄዎችን በትክክል መመለስ የሚችል ዲን ውስጥ ስላለ ነው ማለት ነው። ግልጽ ነው አይደለም? ኢንሻአላህ ሌሎቹን ምክንያቶች ሰኪና ሙእሚን የሚያገኝባቸውን ደግሞ በሚቀጥለው ፕሮግራም የምናይ ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ አድርገን። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من الذين تطمئن قلوبهم بذكر الله.
يا رب العالمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.
أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول، وأرى كتابي باليمين وتقر عيني بالرسول، وأرى كتابي باليمين. أحزان قلبي لا تزول حتى أبشر بالقبول. أحزان.